ጨረሽ? ሽቶ አልተቀባሁም። እንትን ተቀቢ፣ ሊፕስቲክ ተቀቢ፣ እሺ ተቀቢ። ምን ነው ተነሳ እንዴ? እኔ እኮ እንትን ትላለህ ብዬ ልቀሰቅስህ ብዬ እረፍት አድርግ በቃ።
ጽጌ ከየት መታ ነው?
እዚህ አድራ አይ ገና ነው አልነጋም።
ነጋ እንዴ? አልነጋም እኮ ምን ሆነሽ ነው ማማ?
ምንም አልሆንኩም። አትደንግጥ የእኔ ቆንጆ አትደንግጥ። አይዞህ አይዞህ። ቆይ እንደዚህ ደንግጦማ አይሆንም። ቆይ ትንሽ ላረጋጋውና እንሄዳለን። ሰዓት እየሄደብን ነው። በእናትህ ውይ ውይ፣ ቁጭ በል አይደለም፣ ቁጭ በል ቁጭ በል ቁጭ በል፣ አትደንግጥ አትደንግጥ። ምንም አይደለም፣ ምንም።
እሺ ምን ተፈጥሮ ነው?
ምንም አልተፈጠረም።
የለም ከየት መታ ነው? ሰው የት ልትሄጂ ነው? የት ልትሄጂ ነው?
እንትን እኮ
ምስኪን አብርሽ በጣም ነው የደነገጠው። እንዴት እንዳሳዘነኝ ማለት ነው። ተይ ግን ሩታ እንደዚህ አትጫወችበት። የምር በጣም ነው ያሳዘነኝ ምስኪን። እንዴት እንደሚሆን እያችሁታ እዩትማስ። ሩታ ግን አምሮብሻል። የምር ከአይን አውጣሽ። በጣም ነው ያማረብሽ። ሁሌም ያምርባታል እኮ። ወይኔ አብርሽ ሲያሳዝን። እንደ ሕፃን ልጅ እናት ገበያ ስትሄድ የምታባብለው እንደሱ ሩታ እያባበለችው እኮ ነው አብርሽ። በጣም ደንግጧል የምር ምስኪን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም በድጋሚ መጥቻለሁ ማለት ነው። አብርሽ ጉድ ተሰራ። የምር በጣም ነው ያሳዘነኝ። ደነገጠ እኮ ማለት ነው። ግን ሩታዬ እንደዚህ አታስደነግጪው please please። ሳማት እኮ በቃ ልትለቃና ልትሄድ ነው። እንደዚህ እንኳን አትጫወችበት፣ የምር ያሳዝናል እንዴ በእንቅልፍ ልብ። ግን እኔ የምለው ማለት ነው በተለይ royal family ዎች ማለት ነው የምር ለሊት ለሊት እኮ ነው prank የሚሰሩት። ጽጌ ናት ይህንን ነገር አሁን ወደ እነ አብርሽ ያስተላለፈችው ማለት ነው። የምር እነ royal ቤተሰቦች ማለት ነው አጠቃላይ ብታያቸው በቃ ለሊት ለሊት ማታ 7 ሰዓት እየተነሱ ጦንቃይ ቤሌ ነው ምናምን በቃ የማይሉት ነገር የለም። Prank ኣቸው ግን በጣም ነው የሚያስቀው እውነት ለመናገር ግን የሁላቸውም prank የሌሊት ነው። የሌሊቱን prank ደግሞ በሩታ እየተጋባባት ነው። ያው ምንድን ነው የሚባለው ከነ ጽጌ ስለምትውል ከነ አብርሽ ስለምትውል ያኔ ይጋባባታል። እና የሌሊት prank ቢቀርባችሁ ግን እኔ እኮ አንዴ እንቅልፍ ብንን ካደረገኝ በኋላ መልሼ መተኛት አልችልም። የምር አይወስደኝም። ሌላው ተውትና ማለት ነው ፈጅር ወይ እስከ ፈጅር ድረስ ጠብቄ ካልተኘሁኝ ለፈጅር አሁን ለምሳሌ 8 ሰዓት ተኝቼ ማታ ፈጅር ተነስቼ ከሰገድኩ በኋላ እስከ ቀን 5 ሰዓት ነው ከእንቅልፍ የምነሳ። እስከዛ ድረስ አይወስደኝም። ልክ የምነሳበት ሰዓት ወይ 10 ደቂቃ ሲቀረው ወይ 20 ደቂቃ ሲቀረው ዝም ብሎ ለእልህ ሸለብ ያደርገኛል። እና እኔ በጣም ነው የሚገርመኝ እንደዚህ በሌሊት prank የሚደራረጉ ሰዎች ተመልሰው ሲተኙ እንቅልፍ ይመጣቸዋል ወይ ወይስ ቀን ቀን ስራ አይሰሩም ነው? የምር እኔ በጣም ነው ግራ የሚገባኝ። በተለይ royal family ዎች ሁሌም ነው እኔ ጥያቄ የሚሆንብኝ ለራሴ ማለት ነው። ማታ እስከ 9 ሰዓት ምናምን አይተኙም። ከዛ በኋላ እሺ ስራ አይሄዱም። በቃ እንትናቸው አጠቃላይ social media ላይ ነው ህይወታቸው ወይስ እንዴት ነው? የምር እንዴ የምር በጣም ነው የሚገርመኝ እኔ ማለት ነው። ማለት እኔ በራሴ ደግሞ ብዙ ሰው እንደዛ ነው። አንዴ እንቅልፍ እንትን ካለኝ በኋላ አልተኛም ስለሚል እነሱ እንዴት ነው የሚኖሩት የሚለው ነገር ጥያቄ ይሆንብኛል። እና እንደዚህ በሌሊት prank ቢቀር ባይነኝ እኔ እንደኔ ማለት ነው። ያኔ ባለፈው ማን ነው ዳኒ መጥቶ በጠዋት ሩታን prank እንዳረጋት prank እና ሩታን ነው አብርሽ ጋር ደውሎ ምናምን። በነገራችን ላይ አንድ ላይ ነው መሰለኝ ሆቴል ያሉት፣ ግን እንደዚህ ጥሩ አይደለም በሌሊት ማለት ነው ልላችሁ ፈልጌ ነው። ሌላው ደግሞ አብርሽ በጣም አሳዝኖኛል የምር እንዴት እንደደነገጠ ማለት ነው። በዛ ሰዓት ሽክ ብላ ምናምን ምስቱ ስትወጣ እናንተ ብትሆኑ ምን ታረጉ ነበር? የምር አንዳንድ ወንዶቹ ቢሆን ማለት ነው ተነስቶ ነበር በጥፊ የሚያጋጯት ምስታቸውን ማለት ነው። እና እንደዚህ አይነትም ትዕግስት ያለው ሰው አለ እና ትዕግስት ይኑረን እንደ አብርሽ ማለት ነው። የምር አሁን በዛ ሰዓት አንድ ሴት ልጅ ወጣለ ብትለው የሆነ ወንድ ልጅ ያጋጭሽ ነበር እና በዛ ሰዓት አሁን አንቺን ቢመታሽ commentator ኦች ወይ እንትኑን ሳይረዱ በቃ ለምን መታሃት ለምን መታሃት በቃ እንደዛ ነው ብሎ የሚነጫነጩት።
ስለዚህ እኛም እንዳንነጫነጭ ራስሽን ጠብቂ፣ prank ምሰሪውን ነገር። ምክንያቱም በዚህ ሌሊት እኔ ተው ሌላውን ተውትና ማለት ነው ሰዓቴ ደርሶ alarm ኤ ሲጮህ ማለት ነው እንዴት እንደምናደድ የምር ስልኩን በዩ በዩ ነው የሚለኝ። እኔ ሀገር የሚናፍቀኝ ነገር ቢኖር ያለ alarm መተኛት ብቻ ነው። የምሬን ነው የምላችሁ። በቃ ያለ alarm ለጥ ብዬ መተኛበት ቀን ነው የናፈቀኝ። በእንቅልፌ ሰው እንደዚህ አለኬፉ የሚቀሰቅሰኝ ግን በቃ alarm ሳልሞላ ነገ ስራ የለብኝም ሳልል በቃ የሆነ አንድ 3 ወር 2 ወር ድረስ ውፍ ብዬ መኖር ነው ወላሂ ናፈቀኝ ማለት ነው። ሀቂቃ ነው የምላችሁ እና በቃ ከእናቴ ጋር መኖር የሆነ በቃ አለ አይደል ምንም ነገር ሳይሆን በቃ እንደ ልክ ድሮ ከማዘሬ ጋር እንደማሳልፈው ነገር በቃ ደግሜ ባሳለፈው እንደዛ ነው። በቃ እንቅልፍ በጣም ናፍቆኛል። የምሬን ነው የምላችሁ። ያለ ሀሳብ ያለ ጭንቀት ለጥ ምልበት ማለት ነው። የምር አሁን እጃዛ አብዛኛው ጊዜ ስወጣ እተኛለሁ፣ ውፍ እገላገላለሁ ብዬ ለ3ም ቀን ይሁን ለ2ም ቀን ይሁን ቤት እሄዳለሁ። ግን ከእጃዛ ቦታ ደግሞ አያስተኙም። የምር በቃ more ደግሞ እጃዛ ቦታ ነው ማንተኛው። እንደዛ ነገር ነው እና አብርሽን አታስደነግጡት ለማለት ነው። የሌሊት prank ቢቀርባችሁ ባይነላ ነገሩ እኔ ቆይ ሀብታም ለሰጠ ደሃ ያለቅሳል አሉ። እኔ ምን አገባኝ? እናንተ ተመችቷችሁ የምትሰሩት ነገር ቆይ እኔ ቆይ ምን አግብቶኝ ነው ቆይ እንደዚህ የምናገረው? ግን እኮ ስለምወዳችሁ እንደዚህ አስተያየት የምሰጠው። ሰው አስተያየት ሲሰጥ ሰው ራሱን ይመለከታል። ከዛ በኋላ ችግር ካለበት ደግሞ ያስተካክላል። አብዛኛው ጊዜ እኛ commentator ኦች እኮ የምር ብዙ ጊዜ YouTube ራሱ እኛ ራሱ አሁን እኔ YouTuber ነኝ አይደል? በእናንተ commentator ኦች አስተያየት የምትሰጡት እንትን እኔን ራሱ ሀሳቤን ያስቀይረኛል ብዙ ጊዜ፣ እንዴ ልክ አይደለሁም እንዴ ምናምን በሚለው ማለት ነው። ያኔ አንዳንዶቹ ደግሞ ምን አገባሽ ምናምን ይላሉ። ነገር ግን ለእኛ ለ YouTuber ኦች የእናንተ አስተያየት በጣም ያስፈልጋል። ጥሩም ነገር ስሰራ መልካም ነገር comment ስትጽፉ ስታበረታቱኝ በቃ እቀጥልበታለሁ። ሌላ ደግሞ ያልሆነ ነገር ስሰራ ደግሞ ዙዙ እንደዚህ ነገር አትስሪ ምናምን የምትሉ ሰዎች ስላላችሁ ያኔ በቃ ሰው አልወደደውም የሚለውን ነገር ስለምናገናዘብ እኛም መስራት የምንፈልገው ሰው የሚወደውን ነገር በሰው ተቀባይነት ያለው ነገር ስለሆነ comment ያስፈልጋል ለማለት ነው። እናንተ ምናገባችሁ ምናምን አትበሉ። አንድ ሰው ሚዲያ ላይ የሚወጣው ምናገባሽ ምናምን ለመባባል ሳይሆን ከሰው የሆነ ነገር ለመቀበል አስተያየት እንትን ራስን ለማረም ነው አብዛኛው ጊዜ ማለት ነው። ጥሩም መጥፎም ነገር መቀበል ከዛ ደግሞ መጥፎውን ነገር ወደ መልካምነት ለመቀየር ነው። እና አብዛኛው ጊዜ social media ብዙ ጊዜ ሰው ሲወጣ እንትን በቃ ለምን እንደሚወጣ ራሱ አያውቅም። የሆነ አለኬፉ ነው የሚሰራው። እና የዛሬው ቪዲዮ በዚህ ቋጫለሁ። እኔ ዙዙ ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።